ተአምራዊው ኃይል አነቃቂ ትረካ። የትልቅ አእምሮ ምስጢሩ የምናብ አጠቃቀሙ ላይ ነው። ክርስቲያን ደ ላርሰን፣ የአዲስ ሐሳብ ደራሲ። የሰው ልጅን ወሰኖች ሁሉ የሰባበሩት የማይቻለውን ለማሰብ የደፈሩ ሰዎች መሆናቸውን ታሪክ አረጋግጧል። በሁሉም የሰው ልጅ የጥረት ዘርፍ፣ በሳይንስ ይሁን በሕክምና፣ በስፖርት ይሁን በጥበብ ወይም በቴክኖሎጂ ሊታሰብ የማይቻለውን ለማሰብ የደፈሩ ሰዎች ስም በታሪካችን ሐውልት ላይ ተቀርጾ ይገኛል። እኒህ ታላላቅ ሰዎች የምናባቸውን ድንበር በመስበር ዓለምን ቀይረዋታል። መላ ሕይወትህ የምናብህ ወይም የሐሳብህ ውጤት ነው። ማናቸውም ያሉህ ወይም የሌሉህ የሕይወትህ ሁኔታዎችና አጋጣሚዎች ሁሉ ልክ በአእምሮህ እንደቀረጽካቸው ሆነው ይከሰታሉ። ክፋቱ ግን ብዙ ሰዎች ሲያስቡ የሚውሉት ክፉ ክፉውን ነው። እጅግ ግሩም የተባለውን መሳሪያ ለጥፋት ያውሉታል። ለስጋ መቁረጫ የተሰጣቸውን ቢላ ራሳቸውን ይወጉበታል። አያሌ ሰዎች በጎ በጎውን ከማሰብና ከማለም ይልቅ ክፉ ክፉውን በማሰብ በፍርሃት አረንቋ ውስጥ ይዳክራሉ። እነዚህ ነገሮች ማሰብና ማለም በቀጠሉ ቁጥር ደግሞ በእርግጠኝነት መከሰታቸው አይቀርም። ምንጊዜ የሰጠኸውን ትቀበላለህ፣ የእጅህን ታገኛለህ፣ የዘራኸውን ታጭዳለህ። በየትኛውም የሕይወት ጎዳና ላይ ምናብህ የፈቀደውን ያህል ምርጥ ምርጡን አስብ፣ አልም። ለምን መሰለህ? ምርጥ ምርጡን ማለም ለፍቅር ኃይል ልዩ ማበረታቻ ነው። ቤተሰቦቼ በአሜሪካ መኖር ከጀመሩ በኋላ የ15 ዓመቱን ውሻችንን ካቢ ይዘነው ወደዚያው ተጉዘን ነበር። ካቢ አሜሪካ ገብቶ ብዙም ሳይቆይ በግቢያችን አጥር ትንሽ መሽሎኪያ አግኝቶ ወደ ውጪ በመውጣት ጠፋብን። ያኔ ቤታችን ከተራሮች ጀርባ ስለነበር ከከተማ ራቅ ይላል። ውሻችንን በጨለማ በየመንገዱና ወደ ተራራ በሚያወጣው አቀበት ሳይቀር አሰስነው። ሆኖም ውሻችንን የበላው ጅብ አልጮህ አለ። እኔና ሴት ልጄ ፍለጋውን ስንቀጥል በውስጣችን አሉታዊ የጭንቀት ስሜት እያየለ መጣ። ፍለጋውን ማቆምና ውስጣዊ ስሜታችንን መለወጥ እንዳለብን ተረዳሁ። ውስጣዊ ስሜታችን ክፉ ክፉውን እያሰብን እንደሆነ ነግሮኛል። በፍጥነት ስሜታችንን በመለወጥ ደግ ደግ ማሰብ ነበረብን፣ የክስተቱን ውጤት እኛው ራሳችን ለመምረጥ። ስለዚህም ካቢ በሰላም ወደ ቤቱ እንዲመለስ ልክ አብሮ እየኖረ እንደሆነ ማሰብና ማለም ጀመርን። ውሻችን ቤት እንዳለ በማሰብና በማስመሰል ፍለጋውን ትተን ወደ ቤት ተመለስን። የምግብ ሳህኑ ላይ ምግብ አስቀመጥንለት። ወዲህና ወዲያ ሲሯሯጥ የሚንቃጨለውን አንገቱ ላይ ያለውን ቃጭል በዝነ ሕሊናችን አደመጥን። ስሙን እየጠራን ያለ ያህል አዋራነው። ሴት ልጄ የ15 ዓመት ምርጥ ጓደኛዋ ልክ እንደ ሁሌው አጠገቧ እንደተኛ እያሰበች አልጋዋ ውስጥ ገባች። በንጋታው ጠዋት ከተራራው እግር ስር ካለ ዛፍ ላይ ማስታወቂያ ተንጠልጥሎ አየን። የጠፋ ውሻ እንደተገኘ የሚገልጽ ካቢ ነበር። ልክ እንዳሰብነውና እንዳለምነው ውሻችን በሰላም ወደ ቤቱ ተመለሰ። የቱንም ያህል ከባድ ፈተና ቢገጥምህ ክፉ ክፉውን ከማሰብ ይልቅ በጎ በጎውን ጠብቅ፣ ደግ ደጉን አስብ። ያኔ ነገሮች ሁሉ አንተ ወደምትሻው ተቀይረው መልካም ነገር ታገኛለህ። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።